ቀይሬያለሁኝ። ከዚህ በኋላ ኦርቶዶክስ ነኝ እኔ።
የኦርቶዶክስ እምነት ተከታይ የሆናችሁ ሰዎች እንደዚህ አይነት አደገኛ የሆኑ ሰዎች ሲመጡ አጨብጭባችሁ እንዳታሞቁ። የኛ እምነት እንደዚህ ስላልሆነ የኛ እምነት የኦርቶዶክስ እምነት ገብቶት አምኖት ከልቡ አምኖ ለሚመጣ እንጂ በፉክክር ቤቱን ሊያቆሽሽ አሊያም ከሌላ እምነት ጋር ሊያጋጨን የሚመጡ ሰዎችን በፍጹም ተሳስታችሁ ለሰከንድም ቢሆን እንዳትደግፉ።
ኢትዮጵያ የክርስቲያን ሀገር ነች። ማንም አባቱ አይነካኝም። ማንም አባቱ እኔ ምን ምን አድርጊያለሁና ነው የምትነኩኝ? አይደለም ጥፋት ሳላጠፋ ጥፋት ባጠፋት ራሱ ኢትዮጵያ የክርስቲያን ሀገር ነች። ማንም ምንም አያደርገኝም። ማንም ምንም ሊያደርገኝ አይችልም። ገባችኋ እንዴ?
አጉል እልህ በመጋባት advantage ለመያዝ የሚደረግ ጥረት ነው። እኔ ወደ እናንተ መጥቻለሁ፣ እናንተ ብቻ ድረሱልኝ የሚል ነገር ነው። የሰዓዳ የነጃት ጉዳይ በቃ እኔ አሁን ክርስቲያን ሆኛለሁ፣ ስለዚህ ሙስሊሞች ስለማይወዱኝ ክርስቲያኖች እንደምንም ብላችሁ ደግፋችሁ አግዙኝ የሚል የወደቀ የቆሸሸ አካሄድ ነው።
ደግሞ በቃ ትቼላችሁ ሂጃለሁ። እኔ ወደ ሌላ ሰላም ከሚሰጡኝ ሰላም ከሚሰጠኝ ሃይማኖት በቃ ሰላም ይሰጠኛል፣ እረፍት ይሰጠኛል ወደምልበት ቦታ ሂጃለሁኝ። ሰላም ይሰጡኛል ከምላቸው ሰዎች ጋር ሂጃለሁ። በቃ ተፋቱኝ። እኔ ሃይማኖታችሁንም አልተሳደበውኝም፣ ሙስሊሞችንም አልተሳደበውኝም። የምትሰድቡኝን ልጆች ግን ዝም ማለት አልችልም። ግዴታዬ ነው መልስ መስጠት።
እኛ ትናንትና እዛ ጋር ሄደን ይቅርታ ጋር ችግር የለም። እሺ፣ ወደ ሌላ ቦታ ሄደሽ እዛ አይ ወደዛ ሄደሽ ተጫወቺ።
ይስደቡኝ፣ እኔ መልስ አልሰጥም። ሰደቡኝ አልሰደቡኝ እነሱም ሊያደርጉኝ። እኔ ማንንም እምነት አልሳደብም። የማንንም እምነት እንትንም ማንም ሙኝ ማንም ሙኝ ማንም ሙኝ ለምን ሃይማኖት ትሳደባለሁ? እናንተ ሴቶች ሰደባችሁኝ ብዬ ሃይማኖት ትሳደብ? ድሮ እኮ ተናዳጅ ስለነበርኩ ነው፣ በቃ የዋህ ስለነበርኩ ነው ማለት ይቻላል። አንዲት ባለጌ መታ ሰደበችኝ፣ ተሳስቼ ተሳስታ ተሳሳተችኝ። አይ አሁን ራሱ አንቺ ፈሪ ለምን አትሳደብም እያለች ነው ዘዋሪዋ የምትባለዋ ልጅ ማለት ነው። ለምን እሳደባለሁ? ግን ሳልደርስባችሁ ከደረሳችሁብኝ መልስ የመስጠት ግዴታ አለብኝ። ገባችሁ? ሰማሃልዬ እኔ እንድረዱኝ አልፈልግም። በቃኝ ከዚህ በኋላ። ብዙ ባለጌዎች ብዙ ደደቦች አይቻለሁ። ያንቺ ግን ይለያል ይላል አንዱ ወንድም። እኔ ደግሞ ብዙ ብዙ ጨካኞችና ብዙ ተናግሮ አናጋሪዎች አይቻለሁ። እንደናንተ አይቼ አላውቅም። እኔ አልሰድባችሁም፣ አልደርስባችሁም፣ አትድረሱብኝ። እኔ ማንም ሙስሊም ብር የሰጠችኝ ሙስሊም የለችም። የት ናት ደግሞ ብር የሰጠችኝ ሙስሊም? ሰጥቻታለሁ የምትል ካለች ራሱ ይመለስላታል። ሲጀመር እኔ ምንም አይነት እኮ እርዳታ አልተረዳሁኝም። የለም ብር አልተሰጠኝም እና እንድትሰጡኝም አልፈልግም። እኔ እናንተን ብር ወላ እንደው ፈጣሪ ምስክሬ ነው፣ ልትሰጡኝም አልፈልግም። መርዳት ራሱ ድሮም እኔ ሲጀመር የኦርቶዶክስ ልጆች እርዱኝ በቃ እንደዛም ሲሆን ያዘናችሁልኝ እናንተ ናችሁና አሁንም ቢሆን እጆቼን ያዙኝ ልትረዱ እርዳታችሁን እሻለሁ ብዬ እኮ የወጣሁትኝ ኦርቶዶክስን እንጂ እናንተን አይደለም። ድፍን ሙስሊሞችን እየተሳደበውኝ አይደለም። ግን እኔ ለልመና ስወጣም እናንተን እኔ አልለመንኩኝም፣ ልለምንም አልፈልግም። ህይወቴን ዙሬ እነሱን የምለምነው። ሀይባኖች አጠገበችሽ። በሀይባ ቤት 30,000 ብር አይሆንም የኔ ቆንጆ የገባልኝ 300,000 45,000 ብር አለች። የለም 30,000 ብር ራሱ አይሆንም። የተረዳሁት በእሷ ቤት የት ነው? አዎ እምነቴን ቀይሬያለሁኝ። ከዚህ በኋላ ኦርቶዶክስ ነኝ እኔ። ነይ ውጭ፣ ነይ ውጭ። እኔ የምልሽ የኔ ቆንጆ ሱለይማንን ለምን አታስፈቱትም ታዲያ? ለመጥፎ ነገር ብቻ ተስፍሽንማ እንዴት ምን ብዬ ነው የማስገባው? ተስፍሽን እኮ ልፋቱን ሁሉ ገደል አስገብቼ ለእኔ ስንት ነገር እንዳልተባለልኝ ለእኔ እንዳልተሰደብልኝ ይኸው ልፋቱን ሁሉ እኮ መና አስቀርቼ ነው እዚህ ጋር መጥቼ አፌን የምከፍተው። ምክንያቱም እየረዱኝ አይደለም፣ ሊረዱኝም ስለማይችሉ በቃ የፈለገ እኔ ማንንም ፊታ ላይም ከዚህ በኋላ ሲጀመር በቅቶኛል። በቃ ከማንም ምንም አልጠብቅም። እሱ ፈጣሪ አለኝ። ገባችሁ እንዴ? እኔ ልመናን በጣም ነው የምጠላው። እውነቴን ነው የምላችሁ። ልመናን እና ሽንፈትን በጣም ነው የምጠላው እና የምጸየፈው። እና ተስፍሽን የማናግርበት አፍም የለኝም፣ ተስፍሽን የማይበት አይንም የለኝም። በቃ ቤተሰብ የቤተሰቦቼን አንገት እንዳስደፋ ሁሉ የእሱንም አንገት አስደፍቼዋለሁ። ገባችሁ? እኔ ደግሞ መቀየር አልችልም። በቃ ምንም ማድረግ አልችልም በዚህ time ላይ ማለት ነው። እኔ ምንም ማድረግ ምንም መሆንም አልችልም። አንቺ ካፊር ነሽ። አዎ ካፊር ነኝ የኔ ቆንጆ። ሃይማኖትሽን ብታከብሪ ኑሮ እኔን ካፊር ብለሽ ባልሰደብሽ ነበረ። ወይ ነጂ ነጂ እኮ የዋህ ናት። እውነት እውነት እላችኋለሁ። የዛን time እንግዲህ አንቺ ካፊር አላህ ባንቺ አፍ አይጠራም ብላ ስትሰድበኝ ነው እንደዛ ያንን ነገር ሁሉ እንድሳሳት ያደረገችኝ። እና አሁን እንደዚህ ስትለኝ ደስ ነው ያለኝ። ገባችሁ? እና ምን ነበር እንደዚህ ስቄ ማለፍን ብችል ኑሮ፣ ምን ነበር እንደዚህ መቻልን ቢሰጠኝ ኑሮ የዛን time ላይ። ግን ለበጎ ነው። ለሁሉም ጊዜ ያለ ይባል የለ፣ ምናልባት የተሻለ ነገር አስቀምጦልኝ ሊሆን ይችላል እኔን እዚህ ቦታ እንደዚህ ያደረገኝ። በቃ ለእኔ ብቻ ምን እንደሆነ ባላውቅም ፈጣሪ በሆነ ነገር ይክሰኛል። በምን እንደሚክሰኝ ግን አላውቅም። እና ደግሞ በዚሁ አጋጣሚ አንድ ነገር ልንገራችሁ። ማንም ሰው ማንም ብሎኝ አይደለም። እዚህ ነገር ላይ ተስፍሽን እንዳታስገቡት፣ ፈጣሪ ምስክሬ ነው ማለት ነው። እሱ ስለ ሃይማኖቱ አይመለከተኝም ነው የሚለው እና እንደውም ይቆጣኛል፣ እንደውም ይቆጣል። አይገርማችሁም? እንደዚህ አሁን ደውዬ ኦርቶዶክስ ያለው ብለው እብድ ነው የሚሆነው። እሱ ስለ ሃይማኖት ምናምን ነገር ጣልቃ አይገባም። የተቸገረን ሰው ብቻ ነው የሚረዳው። እና በሱ ቤት ላይ ራሱ ልረዳ ገብቼ እኔ 13,000 ብር ብቻ ነው የመጣልኝ። እና ደግሞ ብር ፈልጋ ነው የምብላችሁ የምታስቡ ከሆነ በቃ አትርዱኝ፣ ተውት፣ ይቅርብኝ። በዚያ ላይ ደግሞ እዚህ ቦታ ላይ ተስፍሽን እንድታስገቡት አልፈልግም። ፈጣሪ ምስክሬ ነው፣ እሱ አይመለከተውም። እንደዚህ እንደዚህ ነው ብለው ራሱ የሚሰድበኝ ነው የሚመስለኝም ብቻ ሳይሆን እሱ እንደዚህ እንደ ሃይማኖት ሲጀመር በአጭር ቃል ጣልቃ አይገባም። ገባችሁ? አትርዱኝ። በሃይማኖቴ ከሆነ የምትረዱኝ አትርዱኝ። ገባችሁ? ሙስሊም ስለነበረውኝ እንደሆነ የምትረዱኝ አትርዱኝ። ሰው ስለሆንኩ ብቻ ልትረዱኝ ያላችሁ ልጆች ካላችሁ እንጂ የምትረዱኝ ሙስሊም ስለነበረውኝ ብቻ ልትረዱኝ ብላችሁ አስባችሁ ከሆነ በጣም ተሳስታችኋል። ሰው እንዴ የኦርቶዶክስ ልጆች ሲረዱኝ የነበርኩት እኮ ሰው ስለሆንኩኝ ብቻ ነው እና ስለተቸገረውኝ ብቻ። አያችሁ እናንተም ሙስሊም ስለሆንሽ ነው። አዎ በቃ አትርዱኝ፣ አትርዱኝ። ሙስሊም እህታችን ናት ብላችሁ መክራችሁኛል። የዛን ሰዓት አሳልፋችሁ ስትሰጡኝ እኔ ከምትረዱኝ ብር ከምትረዱኝ በላይ የዛን time ላይ እህታችን ወደ መጥፎ ቦታ እየሄደች ነው፣ ወደ መጥፎ ቦታ እየሄደችብን ነው እና እንደዚህ አታድርግ ብላችሁ ቢመክሩኝ ኑሮ ለእኔ ይጠቅመኝ ነበር።
ብዙ የምትሰማችሁ ካላችሁ ትኬቷን ብቻ ተቀብላ እንድትሄድ አድርጓት። Already ትኬቱ book ተደርጓል። ሰኞ ትኬቷን ተቀብላ፣ በነገራችን ላይ day to day, day to day መድኃኒቷን ለመስጠት እሄዳለሁ። ጠዋትም ማታም ሆስፒታል ባለችበት ጊዜ ቀን በቀን ማንም ዞር ብሎ ስለማያት እሷ ጋር ነበር ብዙ ሰዓት የማሳልፈው። ከሚገባው በላይ ብዙ ነገር እንትን እላለሁ። የምታደርጋቸው ነገሮች ግን wrong የሆኑ ናቸው። ብሯን የምታጠፋባቸው መስመሮች የት የት ቦታ እንደምታጠፋው እኔ ጠንቅቄ አውቃለሁ። ጠንቅቄ አውቀዋለሁ ምን እንደምታደርግ ማለት ነው። እና ለሌሎቻችሁ ምነግራችሁ ነገር ስለሚያማት ነው ተረዳት እንዳትሉ እሺ። ምክንያቱም እኔ እንኳን ታሞ ያለን ሰው ለመረዳት አይደለም በተፈጥሮ ክፉ የሆኑ ሰዎችን እንኳን ተረድቶ መስመር የሚይዙበትን መንገድ የምፈጥር ሰው ነው። ባለ ህመም ላይ የምጨምር ሰው አይደለም እና እንዳትሳሳቱ። ነጁ አያማትም። Already ፍጹም ጤነኛ ሆናለች። ምክንያቱም የምታደርገውን ነገር ጠንቅቃ ታውቃለች። ከዚህ ነገር ራቂ ተብላለች። እነዚህ አይነት social media ዎችን አትጠቀሚ ተብላለች። የምትጠቀመው ስላመማት አይደለም። አሁን ስልኳን መንጠቅ ይቻላል። ስልኳን ለመንጠቅ ስል እናቴን አፈቀችኝ፣ አባቴን አፈቀችኝ ላናግራቸው ብላ ትቀበላለች። ዛሬ live ዋን እንኳን ሄጄ በቃ ማዘጋት አለባት ብዬ ምናምን ነገሩን ለመጨረሻ ጊዜ ስልኳን ተቀብዬ ስርዓት ይዘሽ መሄድ አለብሽ ብዬ ወስኜ አከራዮቿ ጋር ስደውል ነው 3 ቀን እኮ አልገባችም፣ እቃዋን ወስዳለች። የሚያልቀው የቤት ኪራይዋ በ9 ነው፣ ግን ጓደኛዬ ከአረብ ሀገር መጥታለች፣ እሷ ጋር ነኝ 22 ብላን ስለነበረ already እንትን አለን ማለት ነው። አሁን live ላይ እንግዲህ አስገብኝ ስላት ምን እንደመለሰችልኝ አይታችኋል። I know ስለ እኔ ምንም ክፉ ነገር ልታወራ እንደማትችል ጠንቅቄ አውቀዋለሁ። ያደረግኩትን የሚያይን ፈጣሪ ነው፣ እግዚአብሔር ይስጣት፣ አመስጋኝም ስለሆነች ማለት ነው። ግን አንድ ነገር እንድታውቁ የምፈልገው በተለይ የኦርቶዶክስ እምነት ተከታይ የሆናችሁ ሰዎች፣ በተለይ የኦርቶዶክስ እምነት ተከታይ የሆናችሁ ሰዎች እንደዚህ አይነት አደገኛ የሆኑ ሰዎች ሲመጡ አጨብጭባችሁ እንዳታሞቁ። የኛ እምነት እንደዚህ ስላልሆነ የኛ እምነት የኦርቶዶክስ እምነት ገብቶት አምኖት ከልቡ አምኖ ለሚመጣ እንጂ በፉክክር ቤቱን ሊያቆሽሽ አሊያም ከሌላ እምነት ጋር ሊያቃጨን የሚመጡ ሰዎችን በፍጹም ተሳስታችሁ ለሰከንድም ቢሆን እንዳትደግፉ። በፍጹም ተግባባን። ምክንያቱም ዋጋ የሚያሳጡ ሰዎች ይኖራሉ። እኛ ከፈጣሪ ነው ዋጋ የምጠብቀው። እኔም የለፋሁትን ድካም ያደረግኩትን ነገር እንግዲህ ሰው የሚያየው ነገር ስለነበረ ያለው አንድ ሰኞ ብቻ ነው። ያለው አንድ ሰኞ ብቻ ነው። አሁን ከነገ ወዲያ ሰኞ ትሄደሽ ቤተሰብሽን ዘይረሽ ትመጫለሽ። ቃል የገቡልሽም ሰዎች ብራቸውን ሲያስገቡልሽ እዛው የራስሽን ስራ ትሰሪያለሽ፣ እኛም እናርፋለን በሚለው ተነጋግረን ለሰኞ ትኬት book እግዚአብሔር በሚያውቀው እነዚህን ነገሮች ሁሉ ሳደርግ እኔ ከእግዚአብሔር አገኘዋለሁ ብዬ ነው። ከእሷ ምንም ጠብቄ አይደለም። ቀጠሮ ይዘን ነበር። ሰሞኑን ግን የተፈጠረ እንደ ወትሮው እኔ ጠዋትና ማታ ኪኒኗን ለማቀበል የሚሄድበት ቤት ላይ ወጥታለች። እቺን 4 ቀን እኔም እንደናንተ social media ላይ ነው እያየዋት ያለሁት። እቺን 4 ቀን ከቤት ወጥታለች። ከቤት ወጥታ እንግዲህ ያው ታውቃለች፣ መጥፎ ነገር ስትናገር እኔ ቤቷ ድረስ እንደሚሄድ ማለት ነው። በነገራችን ላይ ማንም ሰው ሃይማኖት መቀየር መብቱ ነው። ሃይማኖት ሰው ይቀይራል። ሃይማኖት ግን የሚቀየረው ሲገባችሁና የተሻለ ነገር ያዋጣኛል ብላችሁ ስታምኑበት እንጂ እንደዚህ የልጅ ባህሪ ወይም የአጨብጫቢ ወይም የተለጣፊ ባህሪ ያለው የሃይማኖት አቀያየር ከድሮም አይመቸኝም። እኔ የተለጣፊነት ባህሪ ያለው የሃይማኖት አቀያየር ማለት አንዳንድ በዘረኞች ወይም በዘር ፖለቲካ ውስጥ ያሉ የሌላ ብሔር ሆነው ለሆነ ብሔር የሚያጨበጭቡ ሰዎችን እንደምታዩት ማለት ነው። በነገራችን ላይ በብሔርም በሃይማኖትም ተለጣፊ ሆኖ አጨብጫቢ የሚሆኑ የሃይማኖት ቀያሪዎችም ሆነ የብሔር ደጋፊዎች አይመቹኝም እና በጣም የሚያስጠላኝ ነገር ነው የማስመሰል ስለሆነ የውሸት ስለሆነ ያ ነገር ማለት ነው። አጉል እልህ በመጋባት advantage ለመያዝ የሚደረግ ጥረት ነው። እኔ ወደ እናንተ መጥቻለሁ፣ እናንተ ብቻ ድረሱልኝ የሚል ነገር ነው የሰዓዳ የነጃት ጉዳይ። የነጃት ጉዳይ በቃ እኔ አሁን ክርስቲያን ሆኛለሁ፣ ስለዚህ ሙስሊሞች ስለማይወዱኝ ክርስቲያኖች እንደምንም ብላችሁ ደግፋችሁ አግዙኝ የሚል የወደቀ የቆሸሸ አካሄድ ነው። ተግባባን። ይህንን ነገር ደግሞ አልደግፈውም። ማንም ሰው ሊያጨበጭብ ወደ እምነቱ መቀየር የለበትም። ይህንን ምለው ነጃትን ጠንቅቄ ስለማውቃት ነው። ከነጃት ጋር almost አንድ ወር ከምናምን በእሷ ጉዳይ ብዙ ነገር እንትን ስንል አይቼዋለሁ። እንዲህ አይነት ባህሪ ልታመጣ እንደምትችል ይታወቃል። ግን ቢያንስ ሰዎች ነን እና ሰዎች ተረድተን ያንን ነገር መስመር ማስያዝ ከቻልን ከተሻለች ከተሻሻለች ተብሎ ማለት ነው። አሁን ያልገባት ነገር እዛ ሆና ከተናገረችው ይልቅ እዚህ ሆና የምትናገረው ዋጋ እንደሚያስከፍላት አላወቀች። እዛ ሀገር ሆና ከተናገረችው ይልቅ ኢትዮጵያ ውስጥ ሆኖ መናገር ዋጋ እንደሚያስከፍላት አላወቀች። አንደኛ ያ ነው። ከዛ ባሻገር ኢትዮጵያ ውስጥ ዋጋ የሚያስከፍለው እስከ ሕይወት እንደሆነ አታውቅም። ምን ያህል sensitive በእምነት እንደሆንን አትረዳም። ይህንን ሳታውቀው ቀርታ አይደለም። በነገራችን ላይ ምናልባት እዚህ ጋር ማንም አትናገሩኝ ምናምን ይሄ የዕለታዊ ነገር ከመፈለግ፣ በነገራችን ላይ አለማወቅ ከህግ እንትን አይልም። አንድ ሰው በሃይማኖቱ ጥገኛ ሆኖ በቃ ተከላከሉኝ ብሎ እርስ በርስ እንዲያፋጀኝ እድል አልሰጥም እኔ። ነጃት ለምታደርገው ነገር እንደ ማንኛውም ሰው ትጠየቃለች። አለማወቅ ከህግ ስለማያስጥል ስለሚያማት ስላመማት ምናምን አይደለም። ይህንን ጉዳይ ጠንቅቄ የማውቀው፣ በፍጹም ደህነኛ እንደሆነች ጠንቅቄ የማውቀው፣ እኔ ራሱ normally የምታደርገው ነገር ልክ እንዳልሆነ ደጋግሜም ነግሬያት፣ ብዙ መክሬ፣ በጓደኞች አስመክሬ፣ በአባቶች አስመክሬ ያለውን ነገር ስላልተመለሰች ማለት ነው።